በውጮቹ አቆጣጠር ከ1990 እስከ 2000 ዓ.ም ኖኪያ በስልክ የማምረት ኢንዱስትሪ ላይ የዓለማችን አንደኛ መሪ ነበር። እናም ይህ company በዚያ ጊዜ በዓለም ላይ መሪነቱን እንዲይዝ ካደረጉት ነገሮች መካከል በዋነኝነት የሚጠቀሱት የስልኩ ዲዛይን ለአጠቃቀም ምቹ መሆኑ እና የስልኩ ጥንካሬና ዘላቂነት ነው። ኖኪያ እንደምታውቁት ትንሽና ለመያዝ ቀለል ያለ ነው። እናም ደግሞ የስልኩን አጠቃቀም ለማወቅ ያን ያክል የሚከብድ አይደለም። የኖኪያ ጥንካሬና ዘላቂነቱም እንግዲህ ለእናንተ መናገር አይጠበቅብኝም። እና ይህ ምቹነቱ፣ ቀላልነቱና ዘላቂነቱ ተወዳጅ እንዲሆን አድርጎታል። በዛ ዘመን ኖኪያ ከሚያመርታቸው ስልኮች ውስጥ በጥንካሬውና በአጠቃቀም ምቹነቱ በዓለም በጣም ተወዳጅነትን አትርፎ ከነበሩ ስልኮች ውስጥ አንዱ ኖኪያ 3310 ተብሎ የሚጠራው ሞዴል ነበር። በእኛ በኢትዮጵያን ደግሞ ተወዳጅነትን አትርፎ የነበረው ኖኪያ 1280 የተባለው ሞዴል ነበር። ኖኪያ በዓለም በስልክ የማምረት ኢንዱስትሪ ላይ አንደኛነቱን የተቆጣጠረው በውጮቹ አቆጣጠር በ1998 ነበር። እናም ይህ አንደኛነቱን እስከ ውጪዎቹ አዲሱ ሚሊኒየም ወይም በውጮቹ አቆጣጠር እስከ 2000 ዓ.ም ድረስ መቆጣጠር ችሎ ነበር። የኖኪያ ውድቀት የጀመረው በውጮቹ አቆጣጠር ከ2007 ጀምሮ ነው። ይህም ስማርትፎኖች ወይም touch ስልኮች የመጡበት ዓመት ነበር። በዚህም ጊዜ የአፕል company የመጀመሪያውን አይፎን ስልክ አስተዋውቆ ነበር። ይህም ስልክ አምራች company ዎች ሙሉ በሙሉ ወደ touch screen ስልኮች ምርት እንዲገቡ ያደረገ ነበር። ከሱ በመቀጠል ጉግል ደግሞ በውጪዎቹ አቆጣጠር በ2008 የአንድሮይድ operating system ን አስተዋወቀ። አንድሮይድ operating system የሚጠቅመው ለ touch ስልኮች ነው። ይህም ማለት ለምሳሌ touch ስልካችን ላይ text ስንጽፍ screen ኑ ላይ የምናየውን ፊደሎች እየነካን ነው እና ይህ የጣታችሁን እንቅስቃሴ ተረድቶ የነካችሁትን ፊደል የሚጽፍላችሁ ይህ ስልኩ ላይ የተጫነው የአንድሮይድ operating system ነው። እና ይህ አንድሮይድ system በበርካታ company ዎች ተቀባይነትን አግኝቶ ነበር። ለምሳሌ እንደ ሳምሰንግ ያሉ company ዎች እስካሁን ድረስ ይጠቀሙበታል። እና እነዚህ የስልክ አምራች company ዎች ወደ touch ስልክ ምርት በገቡበት ጊዜ ኖኪያ በሰዓቱ ጉግል እንዳመረተው አንድሮይድ operating system የራሱን Symbian OS የተባለ operating system ላይ invest እያደረገ ነበር። ይህ ምርት ከነበሩት የአፕል company iOS ምርቶች እና በአንድሮይድ operating system የሚሰሩ አንድሮይድ ስልኮች ልክ እንደ ሳምሰንግ ምርቶች ጋር ሲነጻጸር የወረደ ወይም ኋላ ቀር ነበር። ምክንያቱም ይህ Symbian OS የተባለ ምርት touch ስልኮች ላይ ለአጠቃቀም ምቹ አልነበረም። እናም ደግሞ ይህን operating system develop ላደረጉ ሰዎች እንኳ ሳይቀር process ኡ ያወዛግብ ነበር። እና ይህ Symbian OS ስኬታማ ሆኖ ጥቅም ላይ የዋለው በውጮቹ አቆጣጠር በ2000 ዓ.ም አካባቢ ነበር። እሱም በዛን ጊዜ touch ስልኮች አልተፈጠሩም ነበር። እንግዲህ የድርጅቱ ትላልቅ አስተዳዳሪዎች የአይፎን እና የአንድሮይድ ስልክ አምራች company ዎች የሚያደርጉትን የስልክ ሶፍትዌሮች ጥቅም ላይ የማዋል እንቅስቃሴዎች ቸል በማለታቸውና የወደፊቱ የስልኮች እጣ በሶፍትዌር ሊሆን እንደሚችል ከግምት ውስጥ ባለማስገባታቸው ወደ ኋላ እንዲቀሩ አድርጓቸዋል። ኖኪያ ዘግይቶም ቢሆን የስማርትፎን ቢዝነሱን ለማዳን ሲል በውጮቹ አቆጣጠር በ2011 ከማይክሮሶፍት ጋር ስምምነት አደረገ። ይህም ስምምነት የማይክሮሶፍት Windows Phone operating system ለኖኪያ ስልኮች እንደ ዋናው operating system ይሆናል ብለው ነበር የተስማሙት። እናም ይህ ስምምነት አፕል እና ጉግልን ከመሪነቱ ለማስወጣት የታቀደበትም ነበር። ነገር ግን ይህ የማይክሮሶፍት Windows Phone operating system ሰዎችን መሳብ አልቻለም ነበር። ምክንያቱም በዛ ሰዓት አብዛኛው ሰው የሚጠቀመው iOS እና አንድሮይድ ስልኮችን ነበር። በዛ ምክንያት ሰው ከነዚህ ከሁለቱ ጋር በጣም ስለተላመደ አዲስ operating system ያለው ወይም አዲስ አጠቃቀም ያለው ስልክ መያዝ አይፈልግም ነበር። በዚህ ምክንያት የማይክሮሶፍት Windows Phone operating system ተቀባይነትን ስላጣ ኖኪያ አሁንም የ smartphone business ገበያ ውስጥ መግባት አልቻለም። ኖኪያ በ smartphone business ውስጥ እጁን ማስገባት ባለመቻሉ የድርጅቱ share ቁልቁል መውረድ ጀመረ። በውጮቹ አቆጣጠር ከ2007 እስከ 2012 ዓ.ም የኖኪያ share ዋጋ በ90% ወረደ። እናም ይህ መውረድ ድርጅቱ ከገባበት ኪሳራ እንዳይወጣ አደረገው። በ2013 የማይክሮሶፍት company የኖኪያ company ን በ7.2 ቢሊዮን ዶላር እንደሚገዛ አስታወቀ። ይህም በዓለማችን ቁጥር አንድ ስልክ አምራች የነበረውን የኖኪያ company መጨረሻ ነበር። የማይክሮሶፍት company ኖኪያ ከገዛ በኋላ የኖኪያ brand ስልኮችን ድጋሚ እንዳይመረቱ አደረገ። ከዛም ድርጅቱ ከስልክ ማምረት ስራ እንዲወጣ አደረገ። ኖኪያ አሁን የሚሰራው የቴሌኮሙኒኬሽን መሰረተ ልማቶችና የቴክኖሎጂ ጥገና ላይ ነው።
ኖኪያ ድርጅት ዋነኛ እንዲወድቅ ምክንያት የሆነው የሶፍትዌር ቴክኖሎጂ ጥቅምና ስማርትፎኖች በመጡበት ዘመን ሰው ከስማርትፎኖች ጋር ያለው መላመድ ዝቅ አድርገው በመገመታቸው ነበር።
Dave's Empire